ህይወት ምን አስተማረችዎት ብሎ ጠየቃቸው። ከዛ መለስ ዜናዊ በደንብ አሰቡና አንድ ቃል ነው ያሉት፣ ትዕግስት። ንቀሽ ማለፍ መቻል አለብሽ። ንቀሽው ልታልፍ ይገባል። ቦታ ልትሰጪው አይገባም። ያለ ምክንያት የሚጣላሽን ሰው ታስቢውና ትተሽው ታልፊያለሽ። አንደኛ እግዚአብሔር ያላከበራቸው ከሆኑ፣ ከዛ ደግሞ ሊከበሩ ፈቃደኞች ካልሆኑ አልናደድባቸውም፣ አልቆጣባቸውም። የጥላቻ ሀሳብ፣ የቂም ሀሳብ፣ የንዴት ሀሳብ እንዳይቀመጥ mind ሽ ውስጥ አድርገሽ mental purity ደግሞ ያስፈልጋል። እንትና እንዲህ አድርጓል፣ ደግ አደረገ፣ ዞር በል ከፊቴ፣ ከአእምሮዬ ውስጥ ውጣ። እችን mental እንትኔን purity ን ለመጠበቅ እሞክራለሁ። ስንኖር ህይወታችንን የሚያጣፍጡ ነገሮች አሉ። Interesting የሚያደርጉ ቅመሞች አሉ። አንደኛው serenity ነው። Serenity በአብዛኛው ከ patience ጋር፣ ከትዕግስት ጋር ይያያዛል። መታገስ፣ ታግሰሽ ማሳለፍ፣ tolerate ማድረግ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከቃለ መጠይቃቸው በጣም የማስታውሰውን አንድ ነገር ልንገርሽ። አንድ ቀን የእንትን ነበረ፣ ይሄ formal ሳይሆን ጋዜጠኛው ስለ ህይወታቸው ይጠይቃቸዋል። ስለ ባለቤታቸው፣ ስለ ኑሯቸው ምናምን ይጠይቃቸዋል። እንግዲህ መለስ ዜናዊ medical school ተማሪ ነበሩ። ከዛ ወጥተው ነው፣ ከዛ ጦር ሜዳ አሳልፈዋል። ከዛ መጥተው ፕሬዚደንት ሆነዋል። ከዛ ጠቅላይ ሚኒስትር ሆነዋል። ጋዜጠኛው የጠየቃቸው ይሄን ሁሉ ያሳለፉትን ሰው ህይወት ምን አስተማረችዎት ብሎ ጠየቃቸው። ህይወት ምን አስተማረችዎት? ከዛ መለስ ዜናዊ በደንብ አሰቡና አንድ ቃል ነው ያሉት፣ ትዕግስት። ህይወት ምን አስተማረችዎት? ከህይወት ምን ተማሩ? ትዕግስት። እችን አልረሳትም። ከዛ ሁሉ life experience አንድ ነገር የተናገሩት ትዕግስት። ህይወት ምን አስተማረ? ትዕግስት። አንዳንድ ጊዜ ታግሰሽው ሲያልፍ እንዴት ደስ ይላል። አንዳንድ ሁኔታዎችን ታግሰሽ፣ ለምሳሌ መልስ ልትሰጪ ብለሽ ብለሽ ስታልፊ እንዴት አይነት የሚሰማሽ የአሸናፊነት ድል። አሁን አንዳንድ ሰዎች ያጋጥሙሻል ሚዲያ ላይ ምናምን ዝም ብለው ተነስተው የሚወርዱብሽ እና መልስ መስጠት አቅቶሽ አይደለም፣ መናገር አቅቶሽ አይደለም፣ ግን እስቲ ልታገስቲ እና ታግሰሽ ያልፋል። በቃ ንቀሽ ነው፣ ንቀሽ ማለፍ መቻል አለብሽ። ንቀሽው ልታልፍ ይገባል። ቦታ ልትሰጪው አይገባም። እና ንቆ ማለፍ፣ ያለ ምክንያት የሚጣላሽን ሰው ታስቢውና ትተሽው ታልፊያለሽ። ከተናደድኩብሽ ስለማከብርሽ ነው። የምናደድብሽ ስለማከብርሽ ነው። ከተቆጣሁሽ ስለምወድሽ ነው። የምናደድብሽ ስላከበርኩሽ ነው። ከተቆጣሁሽ ስለምወድሽ ነው። አንዳንዱንማ እኔ አልናደድበትምም አልቆጣውምም ምንም አልለውም፣ ንቄ ነው የማልፈው። እንደዛ ነው። ግን እኔ በምወዳቸው ሰዎች ላይ ነው ከተናደድኩ የምናደደው፣ በማከብራቸው ሰዎች ላይ ነው የምቆጣው። ከአንቺ እንዴት አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ፣ value ሽ ከፍ ያለ እንዴት እንዲህ ታደርጊያለሽ ብዬ ነው እንጂ ከናኩኝማ ንቄ ምንም ምንም ቦታ የማልሰጣቸው፣ አንደኛ እግዚአብሔር ያላከበራቸው ከሆኑ፣ ከዛ ደግሞ ሊከበሩ ፈቃደኞች ካልሆኑ አልናደድባቸውም፣ አልቆጣባቸውም። አሁን ይሄ እየተከተሉ የሚሳደቡ ሰዎች አሉ አይደል? የት ምንም ምንም በይ ስለ ምንም ነገር አሁን እየተከተሉ ይጮኻሉ። አልናደድባቸውም፣ አልቆጣባቸውም፣ ቦታ አልሰጣቸውም፣ ዝም ብዬ ነው የማልፋቸው። እና ትዕግስት ሲኖርሽ ግን patience፣ መልስ ልትሰጪ ብለሽ፣ ልትናደጂ ብለሽ፣ ከዚያ የሆነ ነገር ልታረጊ ብለሽ ዝም ብለሽው ስታልፊው ስታሸንፊ ድል ታገኛለሽ። እና በጣም በጣም ትልቅ የህይወት ማጣፈጫ ነው። ሁለተኛው purity ነው። Purity ነው፣ ንጽህና ነው። ንጽህና ሲባል mentally pure እንደ crystal clear እስኪሆን ድረስ የጥላቻ ሀሳብ፣ የቂም ሀሳብ፣ የንዴት ሀሳብ እንዳይቀመጥ mind ሽ ውስጥ አድርገሽ mental purity ደግሞ ያስፈልጋል። በቃ የለም፣ መጥፎ ነገር mind ውስጥ መቀመጥ የለበትም። አይመጣም አይደለም፣ ይመጣል፣ ግን አላስቀምጠውም። አሃ አትቀመጥም ነው የምለው። የሆነ ሀሳብ ሲመጣ እና dwell ማድረግ መቆየት ሲፈልግ አላስቀምጥህም ነው እኔ ማለት አላስተናግድህም፣ እንትና እንዲህ አድርጓል፣ ደግ አደረገ፣ ዞር በል ከፊቴ፣ ከአእምሮዬ ውስጥ ውጣ። እችን mental እንትኔን purity ን ለመጠበቅ እሞክራለሁ እና ንጹህ እንዲሆን ትሞክሪያለሽ። በመንፈስም ንጹህ ህይወት ለመኖር ትሞክሪያለሽ። አዋዋሌ ንጹህ እንዲሆን የሚያዋርደኝ ቦታ መገኘት የለብኝም። ለምሳሌ መጠጣት ከዛ መስከር ውርደት ውስጥ ነው የሚከተኝ። እኔ እንደዚህ እላለሁ፣ ይኸውልሽ እግዚአብሔር ፍቅርን ሰጠ። Romantic የሆነ ፍቅር አለ አይደለም? በወንድና በሴት የእግዚአብሔር ስጦታ ነው። በጣም የሚያስደስት ነው። የእግዚአብሔር ስጦታ ነው። እግዚአብሔር romance ን ሰጠ፣ ንጹህ የፍቅር ግንኙነትን ሰጠ። ሰይጣን ዝሙትን፣ መዳራትን፣ ከጋብቻ ውጭ መቅበጥም ጨመረበት። እግዚአብሔር የሰጠው ምንድን ነው? ንጹህ romance። ሰይጣን ምን አመጣ? ዝሙት፣ መዳራት፣ ከጋብቻ ውጭ መቅበጥ፣ ውሽማ ማስቀመጥ። ሰይጣን ደግሞ መጣና ጨመረበት። ወይን ፍሬውን እግዚአብሔር ሰጥቷል። ጨምቀሽም ጁስ አድርጊው፣ wine ም አድርጊው። አንዳንድ ቤተክርስቲያን እኮ wine ይጠቀማሉ ውጭ፣ that's okay። ግን wine ን እግዚአብሔር ሰጠ፣ ስካርን በቃ ይሄ በቃ ዝም ብሎ ከቁጥጥር ውጭ መሆንን ሰይጣን አመጣ። ስለዚህ dignity ሽን ለመጠበቅ፣ እኔ አሁን ክብሬን ለመጠበቅ ላለመዋረድ አልጠጣም። እንደዚህ አይነት ችግር ውስጥ የሚከተኝ ነገር ውስጥ አልገባም። የማይሆን አይነት የፍቅር ግንኙነት ውስጥ አልገባም። ወይ ዝም ብሎ መቅበጥ፣ ነገ ተነስታ እንደፈለገችን የማድረግ መብት አላት። ምክንያቱም already ወድቄያለሁ። ብትሰድበኝ፣ ብታዋርደኝ፣ ሚዲያ ላይ ብታወጣኝ መብቷ ነው። ስለዚህ ክብርን በዛ መንገድ ትጠብቂያለሽ። ከዛ purity ትጠብቂያለሽ። ንጹህ የሆነ ሰው፣ ንጹህ የሆነ ባል፣ በቀኑ ሙሉ በንጽህና የሚያሳልፍ ሰው ማታ ሲገባ ሸሚዙን ሊፕስቲክ ነክቶበት እንደሆነ ወይ ያልነካበት እንደሆነ check ማድረግ አይጠበቅበትም። እንዴት እንደዋለ ያውቃል። በንጽህና ነው። ለዚህ ነው ቤት ውስጥም ባል ስልኩን ቢያስቀምጥ ንጹህ ከሆነ no problem፣ በ purity ከዋለ። እሷ ከሆነች ስልኳን ፊት ለፊቱ ቢቀመጥ ምንም ያስፈራት ነገር የለም። በንጽህና ነው የዋለችው። Purity ህይወትሽን ያቀልልሻል፣ ከጭንቀት ይጠብቅሻል። እንዲህ ብዬ ቢሉብኝስ፣ እንደዚህ ቢሆኑብኝስ ለምን አለ confidence እንድትኖር ያደርግሻል። በንጽህና እንድትኖር ያደርግሻል። ከዛም physical purity አለ። ሁሉ ጊዜ ንጹህ መሆን፣ በቃ ጽድት ማለት። እኛ ሀገር መቼም ለሁሉ ሰው ያንን ማለት አትችይም። ብዙ ችግር ስላለ የአኗኗር ችግር አለ፣ የውሃ ችግር አለ፣ ምናምን ብዙ ችግር አለ። ሲሳካ ግን ጽድት ማለት፣ ንጹህ መሆን፣ አቅሙ በፈቀደ መጠን ጽድት ማለት፣ ሁሉ ነገር ቤቱም ራሱም ውሃ ውሃ መሽተት፣ ከተቻለ ደግሞ ቆንጆ ቆንጆ መሽተት። ስለዚህ ንጹህ ታደርጊያለሽ ራስ physical። ሶስተኛው ቅመም ነው ብዬ የምለው generosity ነው። Generosity ደግሞ ልግስና ነው። Generosity ብዙ ጊዜ ገንዘብ መስጠት ብቻ ይመስለናል። ጊዜ መስጠት፣ ጊዜ ስትሰጪ ልግስና ነው። ሰዎችን ስታማክሪ ልግስና ነው። ስታደንቂ ልግስና ነው። ማድነቅ፣ ሰዎችን ስታገኛቸው ቆንጆ እንደሆነች ስነግራት ልግስና ነው። ጎበዝ አርቲስት ነህ፣ አንተ ጎበዝ ነህ፣ በጣም ጎበዝ ነህ ስለው ልግስና ነው። መጽሐፍን አንብቤያለሁ፣ በጣም ጥሩ መጽሐፍ ነው የጻፍከው ስለው ልግስና ነው፣ ደግነት ነው። ሰዎችን lift up የሚያደርጉ ነገሮችን፣ ፋይናንስ ብቻ ሳይሆን ሰዎችን ከፍ የሚያደርግ፣ እንዲጽናኑ፣ እንዲበረቱ የሚያደርጋቸው ነገሮች ሁሉ ልግስና ነው። ከዛ ያለሽን ማካፈል ልግስና ነው። እኔ በምን አምናለሁ መሰለሽ? Practice ም ስለማደርገው ነው። ለምሳሌ በየሃይማኖቱ አንድ ሰው ደሞዙ መጣ ወይም ገንዘብ መጣለት፣ let's say 100,000 ብር አገኘ። ሃይማኖቱ የሚያዘው ይኖራል፣ አስራት ይኖራል፣ መባ ይኖራል። ሃይማኖቱ የሚያዘው ነገር አለ። ከዛ በተጨማሪ የተወሰነች ገንዘብ set aside ማድረግ አለበት። ቢያደርግ ጥሩ ነው ለብቻው። ከዚህ ውስጥ ደግሞ የማስራት ምናምን መባ የሚያደርገውን አደረገ በሃይማኖቱ። እቺ ደግሞ 5,000 ብሯ ከ100,000 ብሯ ለሰው የምሰጣት ነች። ለስጦታ ለሰዎች የምሰጣት ገንዘብ ነች። Seed ነው፣ ዘር ነው። ለዘሪ ዘርን የሚሰጥ ይላል ቃሉ እና መዝራት አለብሽ እንዲበቅል። ሃይማኖታዊ ስርዓቱ አለ፣ ለአንቺ የሚያስፈልግሽ አለ። ትንሽ ደግሞ ለየት አድርገሽ አስቀምጠሽ፣ እቺ ደግሞ ለሰው የምትሰጥ ዘር ነች። እቺ ታስቀምጫትና የሚያስፈልጋቸው ሰዎች ስታገኝ ትሰጫታለሽ። እና አመለካከት ነው፣ attitude ነው። አሁን በሁሉም ሃይማኖቶች ሰዎች ሄደው ለተረፈው ሰባኪ Millionaire፣ multi millionaire ለሆነ ሰባኪ ሄዳ ያላትን 10,000 ብር ከምትሰጥ እንዲቆጠርላት በእግዚአብሔርም አይቆጠርላትም። ለሚሊዮነሩ ሄደሽ 10,000 ብር ሰጥ ጎበዝ የኔ ልጅ አይላትም ጌታ። ይልቅ ግን ለሚያስፈልጋቸው ሰዎች ለይታ አስቀምጣ የሚያስፈልጋቸው need ኡ ላላቸው ሰዎች ብትሰጣቸው ግን የበለጠ ሃይማኖታዊ ስርዓቱም ተስማምተናል። ግን ለተረፈው ሰውዬ ወስዳ ብትሰጥ ምንም ኪሳራ ነው። Need ኡ ላላቸው ሰዎች ግን ብትሰጥ አስፈላጊ ነው። ስለዚህ ከሚመጣው ካንቺ ለዘር ብለሽ የሚሰጥ ብለሽ ትንሽ መለየት ጥሩ ነው። ከዛ የሚያስፈልገው እሱ ሲያጋጥምሽ ወይ ሲጠይቁሽ ያችን ትሰጫለሽ።